على محمد ነቢ ውዴ አሰላም አለይካ። اللهم صل على محمد ነቢ ውዴ السلام عليك። ቢስሚላሂ ብዬ السلام عليك። በዋስፉ ልጥለቅ። السلام عليك። ሙሐመድ ላሚን السلام عليك። አልሃደር አልሐቅ السلام عليك። መዲና ላይ ሆኖ السلام عليك። አንዋሩ ቢዘልቅ السلام عليك። የአዋስፉን ብዛት السلام عليك። ምን እንኳን ባናውቅ السلام عليك። ወዳጅ ይፈታዋል።
ተመልካቾቻችን፣ አሁን የምንገኘው በደቡብ ወሎ ዞን ወግዲ ወረዳ ነው። እዚህ የተገኘንበት ዋና ዓላማ ደግሞ ከሀጂ ሚስባ መሐመድ አሚን ጋር ቆይታ ለማድረግ ነው። ሀጂ ሚስባ መሐመድ አሚን በተለይም በዚህ በወግዲ ወረዳ አካባቢ የተለያዩ የተጋጩ ሰዎችና ማህበረሰቦችን በማስታረቅና በሽምግልና የሚታወቁ የሃይማኖት አባት ናቸው። በዚህ ህይወት ተሞክሯቸውና ከዛ ባለፈም ደግሞ የመውሊድ በዓልን አስመልክቶ ከእርሳቸው ጋር አጭር ቆይታ የምናደርግ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ ይሁን ከኛ ጋር።
እንግዲህ ሐጂ ሚስባ መሐመድ አሚን ይባላለሁ። ይሄ ቦታ ደርቢቱ ዳረሰላም ይባላል። ትውልዴ ብዙ ነው። ይሄ ቦታው መሰረታዊ ጉዳይ እንትን ነው፣ በባህል የተያዘ ነው፣ በቅርስ የተያዘ ቦታ ነው። ቀደምት አያቶቻችን ያው የመሰረቱት ነው። የሃይማኖት መሪ ናቸው። ቢያንስ ከ250 አካባቢ ዓመት ያስቆጥራል። ይሄ ቦታ ከአጤ ቴዎድሮስ ግዛት በስተፊት የተመሰረተ ነው። ይሄ ማንም ያውቀዋል፣ በታሪክ የሚታወቅ ነው። የተወለድኩት እኔ እዚህ ነው። ከትውልድ ትውልድ የመጣ ነው። እኔ አምስተኛ ነኝ እዚህ ቦታ ላይ። ያው በዕልም በማስተማር ህዝብን በጥሩ ሁናቴ በመምራት የታወቁ ናቸው። ቤተሰቦቻችንም ዲንን በማስፋፋት ሁሉን ነገር በሀገር በአካባቢው ላይ ያለውን ሰላም በመጠበቅ በዱዓም ሆነ በዲዕዋ የታወቀ ቦታ ነው። ይሄ ታሪካዊ ቦታ ነው ማለት ነው። እኔ የተወለድኩት እዚህ ነው።
እስኪ እንደው የልጅነት ጊዜው እናንሳና በተለይ ከሃይማኖት ትምህርት ጋር በተያያዘ በልጅነት ቁርአን የሚቀሩበት ጊዜ ያስታውሱ።
እኔ እንግዲህ እኔ አባቴ ላይ ቁርአን እዚህ ነው የቀራሁት። ቁርአን በጣም ልጅ ሆኜ ነው የቀራሁት። እንዲያውም አሁን በአመቱ አስታውሰው እንደሆነ እድሜንም የማላስታውስበት ጊዜ ነው ቁርአን የኸተምኩት የጨረስኩት። እኔ ልጅ ነኝ በጣም፣ አባቴ በጣም ይከታተሉኝ ነበር። ከዛ 03 ሸህ መሐመድ አረብ ይባሉ ትልቅ ሸህ ነበሩ። እዛ ኪታብ ለመቅራት እዛ ላኩኝ። ልክ በ11 ዓመቴ ማለት ነው። እንዲያውም አንድ ዓመት 2 ዓመት አሳልፌ ነው ተኸተምኩ በኋላ ያልኩኝ ልጅ ነው ተብዬ እዛ ትልቅ ሸህ ነበሩ። በጣም ዓሊም ነበሩ። ብዙ ደረሳ ነበራቸው። እዚህ እንዳልወሰዱት ብለው እዛ አባቴ እዛ ደረሱኝ ተና ስንቄ እዛ ዒልመ ፊቅህ የሚባለውን 6 ዓመት ቀርቻለሁ። ከዛ ተጨረስኩ በኋላ ቦረና ወረዳ ትልቅ ሸህ ናሕው የሚያቀሩ ነበሩ። ሸህ አብዱልሐሚድ የሚባሉ ሸህ አብዱልሐሚድ ትልቅ ሸህ ነበሩ ረሕመቱላሂ ዐለይሂም። ሁሉም ላይ እነሱ ላይ ያው ናሕው የሚባል ኪታብ እዛ ቀራሁኝ። ከዛ እንግዲህ ወደዚሁ ተመለስኩኝ። ይሄ ቦታው አባቴ ስለሞቱ ስላለፉ ያው ቦታው ላይ ዘበዘም ብዬ እንዲሁ ዒልሞችን ቀሳስሜ ወደዚሁ ተመልሼ ያው እዚሁ ቦታው ላይ ተገኝቻለሁ ማለት ነው። እና ያው ከዛ ወደዚህ ተመልሼ ያው የተቻለውን እያቀራን እያስተማር ህዝቡን ለሰላም እንዲጋበዝ እያስተባበር የተጣላውን እያስታራን የተጋደለውን በአመት ቢያንስ 5 6 7 8 እስከ 10 የተጋደለ እናስታርቃለን። ባልና ሚስትን ቢጣላ ጎረቤትና ጎረቤትን ቢጣላ እዚሁ ነው የሚመጣው። እዚሁ ይመጣል። ያው ደብዳቤ እንጽፋለን። ደብዳቤ ተጣፍ አይመለስም። ክርስቲያንም ሆነ ሙስሊም ሆነ ይመጣል። እዚህ ምንድነው ከልጄ ነው ያስጠራህ፣ ከልጄ ነው በደለኝ ብሎ ገንዘቤን ቀማኝ ብሎ ወይንም እንዲህ አደረገኝ ብሎ ወይም እንደዚህ ወይም ሚስቴ እንደዚህ እምቢ አለች ብሎ እንደዚህ ነው ያስጠራችሁ እንላለን። እሱም እንደዚህ እንደዚህ ነው ይላሉ። ሽማግሌ እናቋጥራቸዋለን። ሽማግሌ እዚህ የተወሰኑ አሉ። በእነሱ አማካኝነት እነሱ እንዲታረቁ እናደርጋለን። በደም በኩል ያው የአጥፊው ሰዎች ይመጣሉ፣ እዚህ ይነግሩናል። ለሀገር ሽማግሌ እንጥፋለን፣ እንዲህ ያህል ቦታ እንድንገናኝ፣ እናንተም ደግሞ የጠፋባቸው የሞተባቸው ሰዎች እዚህ ቦታ እንድንገናኝ ብለን ቦታ እንወስናለን፣ ወይንም እዚህ እንዲመጡ እናደርጋቸዋለን። ከዛ ከግራ ቀኝ ሽማግሌ አቋጥረን ስናበቃ በቀን እናደርጋለን። ያው ጉማው ምናምኑ የተወሰነ ነው በሀገር ባህል። ያው ዱዓ አድርገን እዛ ላይ ድንኳን አወጥተን አስታርቀን እንገባለን።
የሚያምር የመርሁ ጥፍጥና የሚበልጠው ከማር ወስፉ የሚመራ በባጥን በዛሄር ሙሐመድ ነው እንጂ ሐቂቃ መሪ ወዚል ማረጂ ወሰሊም ተስሊማ።
اللهم صل على محمد المارج وسلم تسليما ሙሐመድ الአሚን።
ይህን በስፋት የምናነሳው ይሆናል። በተለይ ከአስታራቂነት አንጻር የሰሯቸውን ስራዎች ቅድም ወደ አነሱት የልጅነት የደረስነት ህይወቶ እንመለስና እንደው የተለያዩ እስልምና እውቀቶችን ለማግኘት ወደ ተለያየ ቦታ ሲዞሩ መቼም በደረስነት ህይወት የሚያጋጥሙ ነገሮች አሉ፣ የተለያዩ ፈተናዎች፣ ገጠመኞች ይኖራሉና የሚያስታውሷቸው ካሉ እስኪ።
እንግዲህ ይሄ ወጣ ያለ ሰው ችግር ሳይገጥመው አይቀር፣ ይሄ የታወቀ ነው። እንደዛ አይደለም ደግሞ እንደዚህ ጊዜው እንደዛ አይደለም። አሁን በየቦታው አንተ ሻይ ቤት ታገኛለህ፣ ምግብ ቤት ታገኛለህ። እንደዛ አልነበረም። ከዛ አንስተህ ደሴ ድረስ ተምትገባ ድረስ አንተ ምንም የምታገኘው ነገር የለም። ወይም ተቤትህ ይዘህ ነው ዳቦ ቆሎ፣ ወይንም ቆሎ ይዘህ ነው፣ ወይንም ደግሞ ወደ አንድ ቦታ ጎራ ብለህ ስታበቃ ቡና ጠጡ ምናምን ነው። እንደዛ ነው። እና አንድ ቦታ እዚህ እንትና ከላላ ወረዳ ቀራ ነበረ። እዛ አንድ ሸህ ሁሴን የሚባሉ ሸህ አሉ። እዛ ስቀራ እንደ አጋጣሚ ጁሙአ ጁሙአ ቅርአት የለም፣ እንደ እሑድ ማለት ነው። እሑድና ቅዳሜ እንደማየት እንትን እንደሌለ ትምህርት እንደሌለ በእኛም ሃይማኖት ጁሙአ ጁሙአ የለም። እነሱን ዟዙር ልጅ ነኝ እኔ ቢያንስ የ15 ዓመት ነው። ከዛ እዚህ ቦታ ሰደቃ አለና ግቡ አሉ። ገባን። ገብተን ስናበቃ ጓደኞቻችን ጋር ስንሳሳቅ ምን ስንል ስንጫወት ሴቶች እዛ ስራ ይሰራሉ እዛ ቤት ውስጥ ማለት ነው። አይ እቺ ደረሳ እኮ አሁን የምትስቀው አለችኝ። ሰደቃ አገኘሁ ብላ።
ከዛ የደረስነት ህይወቱን ጨርሰው የተለያዩ እውቀቶችን ከቀሰሙ በኋላ መጥተው እንግዲህ እዚሁ የሃይማኖት ትምህርቱን ጀምረዋልና እሱ እንዴት እንደነበረ እዚህ የምትሰጡት ትምህርት በምን መልኩ ይሰጥ እንደነበር?
አዎ አዎ። እኛ እንግዲህ እዚህ ተመጣሁ በኋላ አልሐምዱሊላህ ረብል ዓለሚን ቁርአን አቀራለሁኝ፣ ፊቅህ አቀራለሁ፣ ሐዲስም አቀራለሁኝ። የሐዲስ ኢጃዛ አለኝ፣ ፍቃድ ያለኝ፣ የቁርአኑ ምንድን ነው ይሄ ፊቅህ ፍቃድ ያለኝ። ያው እኔ ሐጃ ስለሚበዛብኝ ብዙ የሰው ጉዳይ ነው በጣም የሚጫነኝ። ያው ባለ ሐጃ ባለ ጉዳዩ እንትን ይለኛል። ያው እንግዲህ በዛ የተነሳ የተለያዩ ሰዎችን አስቀምጬ አስቀራለሁ። አሁን የሚያቀሩ ሁለት ሶስት አሉ እዚህ፣ እነሱ እነሱ ያቀራሉ፣ ሌሎችም አሉ አሁን የሉም እንጂ እነሱ እነሱ ያቀራሉኛ። እስካሁን ድረስ በደህና ነው መስጂዱ፣ ደህና ቅርአት ይቀራበታል። እኔም አቀራለሁ፣ ሐዲስ አቀራለሁኝ።
የዓለሙ ዋልታ አሽርን ያስረገደው ኑሩ ኢስራለታ ጀሊል ያጫወተው ጠርቶት በገለልታ ሸፊኡን ሙዝኒቢ የቂያማው ለታ ሁሉም ተሸሽጎ አለሱ ብቻውን ነቢ ውዴ አሰላም አለይካ።
በሽምግልናው እንግዲህ የበርካታ ስራዎችን እንደሰሩ እኛም መረጃ አግኝተናልና በተለይ ግጭትን ከመፍታት አኳያና ሰላምን ከመፍጠር አኳያ የእስልምና አስተምህሮት ምንድን ነው የሚለው?
አዎ የእስልምና እንግዲህ ሱብሓነላህ አሱልሑ ኸይር አለ አላህ ሱብሓነሁ ወተዓላ። መታረቅ እኮ ትልቅ ነገር ነው ይላል። ተጠምንም አይገኝም ማለት ነው። ተታረቀ ሰውየው ዝምድናን ያስባል፣ አብሮ መኖርን ደስ ይለዋል፣ አብሮ መስራት፣ አብሮ መብላት፣ አብሮ መዋል ደስ ይለዋል ማለት ነው። አለበለዚያ ቂም ታለው ሰውየው ሁሉም ነገር አይጣፍጠውም። ህብረተሰቡ ጋር ስምምነት አያገኝም። እንኳን ህብረተሰቡ ጋር ከቤተሰቡ ከሚስቱ ከልጆቹ ጋር ስምምነት የማያገኝ ሰው አለ። ያንን ሁላ እናስተካክላለን ማለት ነው። አላህ ሱብሓነሁ ወተዓላ አልሙስሊሙ አሱልሑ ኸይር ብሏል። ነብዩ ዓለይሂ ሰላቱ ወሰላም አልሙስሊሙ መን ሰሊመ ሙስሊሙነ ሚን ሊሳኒ ወየዲሂ ብለዋል። ነብዩ ዓለይሂ ሰላቱ ወሰላም ብሎ ሙስሊም ብሎ ማለት ማንም ሰው ከሱ ነፃ የሆነ ነው ማለት ምላሱንም ቆጥቦ የያዘ፣ እጁንም ከሰው ቆጥቦ የያዘ፣ እግሩን ከሰው ቆጥቦ የያዘ ነው ማለት ነው። እሱ እንግዲህ ሙስሊም ይባላል በሐቂቃ ማለት ነው። እና አለበለዚያ ሰው የሚተነኩል ሰው፣ ሰው የሚያጠቃ ሰው፣ ሰው የሚበድል ሰው፣ ቀን የማይሰራውን ሌት የሚሰራ ሰው፣ ሌት እየተሰማራ ሰውን በነገርም ሆነ በስርቆትም ሆነ የሚበድል ሰው እሱ ከሃይማኖት ውጭ ነው። እና እንደዚህ ያሉትን ሰዎች ማስታረቁ ደግሞ ለእኛ አጅር አለው። ነብዩ እንደነገሩን አላህም እንደነገረን አጅር አለው። መቼም እኛ በርቅ የምናገኘው ነገር የለንም። ይሄን ያህል ሳስታርቅ እኔ ምንም ይሄን ስጥ ይሉኛል፣ ይሄን ስጥ አልፈልግም። ለአላህ ብዬ ነው የማስታርቃቸው። ለሽምግልና የመጣ ሰው እንኳን እነዚህ ሽማግሌዎች አጠገቤ ናቸው። ለሽምግልና የመጣ ሰው እንኳን እኔ ሀዲያ ቢሰጠኝ እዛ በሌላ ቀን መስማሽ መተሰጠ አለ መልስ ነው የምለው እንጂ ለሽምግልና የመጣውን ሰው ስጦታ አልቀበልም እኔ። እና ለአላህ ብለን እናስታርቃለን። ሚስት ባሏ ጋር ብትጣላ፣ ባል ሚስቱ ጋር ቢጣላ አስጠርተን ተቆጥተን የጎደለውን አስተካክለን አንተም አትበድላት፣ አትጨቁናት፣ ሐቋን አትብላባት ብለን እናስታርቃለን። ሚስትም ባሏን ተበደለች፣ ታይ እንደዚህ ኪታቡ እንደዚህ አያዝም፣ እንደዚህ አይደለም፣ እንደዚህ እኮ አይደለም ኑሮ የሚመራው ብለን ለልጆቹም ልጆቹም ችግር እንዳይገጥማቸው እሷም ችግር እንዳይገጥማት፣ በተለይ በተለይ የሚጎዱት መካከል ልጆች ናቸው። ልጆቹ እንዳይጎዱ አስተካክለን አሳምረን ስናበቃ ባይሆን ሁለተኛ ከበደህ ደግሞ እኔ አጠገብ ነው ቶሎና አላቀቅሻለሁ እላታለሁ። በዛው አልሐምዱሊላህ በዛው ይስማማሉ ብዙዎቹ ማለት ነው። ይሄ ነው እንግዲህ። ገንዘብም ደግሞ ተተባላ አንተ የከልጅ ገንዘብ አስጠራዋለሁ፣ የከልጅ ገንዘብ ቀምተዋል ወይ አይዋሽም፣ እዚህ አዎን ይላል። ወይም ደግሞ አንዳንዱ ደግሞ አልበላሁ አልወሰድኩም ይላል። ና ቶሎ ማል እንለዋለን። ማል ደግሞ ይፈራል የሀገራችን ሰው። በዛው ታገኘ እንሰጠው፣ ታላገኘ አውፍ እንዲለው እናደርጋለን። ይቅርታ እንዲያደርግለት እናደርጋለን። ወይም በከፊል ይቅርታ እንዲያደርግለት ቀን እናሰጠዋለን። ታለውም ደግሞ አሁን እንዲሰጠው እናደርጋለን። በዚህ ሁናቴ እናስታርቃለን። የተጋደለውን ደግሞ የተጋደለ ካለ ገዳዩ ተይዞ እንትን ተገባ በኋላ ማለት ነው፣ ለመንግስት እጁን ተሰጠ በኋላ ነው የምናስታርቀው። አለበለዚያ እሱ ሸፍቶ አናስታርቅም።
መጀመሪያ የህጋዊ ቅጣቱን አግኝ።
ህጋዊ ቅጣቱን ማግኘት አለበት። እሱን ታገኘ በኋላ ሽማግሌ የሀገር ሽማግሌ እንሰበስባለን። እዚህ ቦታ እንገናኝ እንላለን። እነዛ ሰዎች ይመጣሉ፣ የተበዳዮች ይመጣሉ፣ ሽማግሌ ይቆጥራሉ። እነዛን ሽማግሌ አቋጥረን ስናበቃ አንድ ቦታ ላይ ድንኳን ተክለን አመች ቦታ ላይ ይመጣሉ። ዘመድ አዝማዳቸውን ሰብስቦ የሀገር ሽማግሌ መጥቶ ሲያበቃ እኛ አንድ ቦታ ሆነን ዱዓ እናደርጋለን። ያው በሀገር ባህል እንዲታረቁ እናደርጋቸዋለን እንጂ ያ ሳይታሰር እጁን ሳይሰጥ አናስታርቅም። የመኪና ግጭት ተሆነ ሾፌሩ መቼም አይቀመጥም፣ ይጠፋል። እሱ ባለ ንብረቱ ነው። ባለ ንብረቱ መጥቶኝ አገብ ባካችሁ እንደዚህ ያለ ነገር አጋጠመኝ ይላል። ሰዎቹ እናስጠራቸዋለን። አንድም ሆነ ሁለቱም ሆነ በየቦታው ያለውን ሰው ሰባስበን ስናበቃ አልሐምዱሊላህ ሀገሩ ሰው ደህና ሸኹን ያከብራል። ጥሩ ነው። በዛው በተለመደው እንዲያኳኋኑ እንዲያገዳደሉ በአንድ ነገር አይደለም። ምሳሌ 50 ሺህ ብር 60 ሺህ ብር የተወሰነ ይኖራል። እንደ ሁናቴው ማለት ነው ታይቶ የሀገር ሽማግሌ አይቶ ፈርዶ በዛ እናስታርቃለን። ይህንን ዘመድ ባዳም አንለይበትም፣ ድሃም ሀብታም አንለይበትም። ለሁሉ እንሸገራለን። አልሐምዱሊላህ ረብል ዓለሚን። በዛ አድርገን ሰላምን እንጠብቃለን። ሁለተኛ ከዛ ተታረቀ በኋላ እንትንም የለ ቂምም የለ፣ አብሮ መዋልም አለ፣ አብሮ መብላትም አለ፣ አብሮ በለቅሶም በደስታም በክፉም ነገር አብሮ መዋል ይጠበቅበታል ማለት ነው።
ብዙ ጊዜ የግጭት መንስኤ ከሚሆኑት ነገሮች ውስጥ አንዱ በተለይ አንድ ሰው አንዱን ዝቅ አድርጎ ማየት፣ ሌላው ደግሞ ሌላው መበደል ነውና የእስልምና አስተምህሮት በተለይ ከዚህ ከዘረኝነት ጋር የተያያዙ ጉዳዮችን ከዛ ባለፈም ደግሞ ስለ ሰው ልጆች እኩልነት የሚገልጸው ነገር ምንድን ነው?
ይሄ በጣም ነብዩ ዓለይሂ ሰላቱ ወሰላም ደዑሃ ፈኢነሃ ሙንቲና ብለዋል። ይሄ ዘረኝነት ተዋሷ ግም ናት ብለዋል። ይሄ ዘር መለየት በጣም የተወገዘ ነው በእስልምና ሃይማኖት በጣም ያዋግዘዋል ማለት ነው። ምክንያቱም ሁልጊዜ በዘር ልዩነት የሚተያይ ሰው ሰላም የለውም፣ ሰላም የለውም፣ ይናናቃል፣ በምላስ ይጎዳዳል። እዛ በምላስ ሲጠቃው መልሶ ያ ሰው ደግሞ ይበቀለዋል፣ ወይም በግድያ ይበቀለዋል፣ ወይንም በብትር ይመታዋል፣ ወይንም በምሳር ይመታዋል፣ ወይንም ደግሞ ወገኑን ይመታል። ይሄ በእስልምና ሃይማኖት በጣም የተወገዘ ነው።
የመውሊድ በዓልን እያከበር ነው የምንገኘውና እስኪ የእርስዎን የመውሊድ በዓል የልጅነት ትዝታ ያስታውሱን። እንዴት ነበረ የሚያከብሩት?
ይሄ ብዙዎችም የሚጠሉትም አሉ የሚወዱትም አሉ። በሸሪዓ አኳያ አርጉም የሚል የለም፣ ተውም የሚል የለም። በፍላጎቱ የሚያደርገው ነገር ነው። በፍላጎቱ የሚያደርገው ነገር ደግሞ ሰው ማብላት ነው፣ ማጠጣት ነው። ሐራም ነገር እስካልተደበለቀ ድረስ ጥሩ ነው። እኛ በልጅነታችን አባቶቻችን ያየነው አብረን እናከብራለን። አብረን ህዝቡ ይሰበሰባል፣ ዑለማውም ይሰበሰባል፣ ገበሬውም ይሰበሰባል፣ ነጋዴውም ይሰበሰባል። አብሮ በልቶ ጠጥቶ ሲያበቃ የነብዩን ህይወት ታሪክ አንብቦ እንትን ብሎ ሲያበቃ ይለያያል። እኛም በዚሁ ነው ያደግነው። አሁንም በዚሁ ስራ ላይ ነው ያለነው። መውሊድ መውጣቱ ጥሩ ነው፣ ግን መውሊድ ላይ የሚፈጸሙ መጥፎ ነገሮች አሉ። አሁን እናንተ የምታስታውሷቸው ለመጥፎ ነገር መሰራጫና ማበራከቻ የሆኑ ነገሮች አሉ። አሁን እኛ በሸሪዓችን ሴትና ወንድ መደባለቅ ክልክል ነው። ሴትና ወንድ ተተደባለቀ ሸሩ ብዙ ነው። እሺ አይደለም ሊያጀማ እና እንደዚህ ያሉ ቦታዎች ቢቀንሱ ጥሩ ነው። አለበለዚያ መውሊድ ወላሂ ጥሩ ነው፣ ደስ ይላል፣ ያገናኛል፣ የተነፋፈቀው ይገናኛል፣ ያልበላው ይበላል። ብዙ ድሆች አሉ። በአመት አመት መረቅ እንኳን ቀምሶ የማያውቁ ሰዎች አሉ። ጥሩ ድግስ አለ፣ ይበላል። ድሃ ሀብታም፣ ሩቅ ቅርብ አይለይ፣ ዘመድ ባዳ አይለይበትም። ሁሉም በልቶ ጠጥቶ ሲያበቃ አመስግኖ ነብዩን አዋድሶ የሚለያይበት ነው። አሁንም በዚሁ ነው ያለው። በዚሁ እንዲቀጥል እኛ ነው እንትን የምንለው።
ስለዚህ በዓሉ መከበር ያለበት ወንዶቹም ለብቻቸው፣
አዎ ሴቶቹም ለብቻቸው መሆን አለበት። ሁለተኛ ደግሞ ግድ ያውጣ ሰው ሲበቃ አንድን ሰው ማስገደድ ክልክል ነው። የፈለገውን አምጥቶ አንተም የተቻለህን አምጥተህ እሱም የተቻለውን አምጥቶ አብሮ በልቶ ጠጥቶ ያው በመሐባ በፍቅር በሰላም መለያየት ነው በፍላጎት።
በመጨረሻም እንግዲህ የመውሊድ በዓልን አስመልክቶ የእንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
እንግዲህ አልሐምዱሊላህ ነብዩ ዓለይሂ ሰላቱ ወሰላም በመወለዳቸው በመላካቸው ታላህ ብዙ ኒዕማ ብዙ ጥቅም አግኝተናል። ሚን ዙሉማት ኢለ ኑር፣ ከጨለማ ወደ ብርሃን አወጥተውናል። ለሰው ለመወለዱ ደስታ ነው መውሊድ የምናወጣው። አሁን ለ1440 ዓመት ዘንድሮ 40 ዓመት ሂጅራ እንኳን ለነብዩ መውሊድ አደረሳችሁ ኡመተል ኢስላም ላሲጀማ በተለይም ለወሎ ህዝብና ለኢትዮጵያ ለሀገራችን ህዝቦች እንኳን ለነብዩ ሙሐመድ በዓል ልደት በዓል እንኳን በሰላም አደረሳችሁ እላለሁ። እንግዲህ መውሊድን ስናከብር ሰላም ይፈልጋል፣ ፍቅር ይፈልጋል፣ መገናኘትን ይፈልጋል። ይሄ ደግሞ ያለ ሰላም አይሆንም። ሰላም በየአካባቢው ችግር እያመጣ ነው። በተለይ ወጣቱ ላይ ያለው ችግር ቢቀነስ በጣም ደስ ይላል። እንስሳቱ ሰላም ይፈልጋል እንኳን ሰው። እባካችሁ የኢትዮጵያ ልጆች እባካችሁ በደቡብም በሰሜንም በዛም በዛም በኦሮሞም በአማራም በትግራይም በአፋርም ያላችሁ በአላህ ይሁንባችሁ። አገራችንን ሰላም ስጧት፣ አታሰጉን። የሃይማኖት መሪዎች ሁልጊዜ ይጨነቃሉ፣ ሁልጊዜ ጸሎት ያደርጋሉ፣ ሁልጊዜ ጸሎት እናደርጋለን። ለምን እናንተ አታስቡ? ተሸፍቶ ምን ይገኛል? ሰላም እኮ እንኳን ለኛ ለእንስሳቱ ጠቃሚ ነው። ወፉ፣ አውሬው በዋንሻ ባንቀርሻ በዛፉ በቅጠሉ ያለው መድረሻ አጣባክ። የኢትዮጵያ ልጆች ለኢትዮጵያ ሕዝብ እዘኑላት፣ በአላህ ይሁንባችሁ። እኔም ማስተላልፈው ይሄንን ነው። ይሄ ጥሩ ተስፋ ከመንግስት የሚገኘውን ጥሩ ተስፋ እሙን የምናደርግበት ጊዜ ቢኖር ምን አለበት? ሰላም ብናደርግበትና ያንን እኛ በመጥፎ ነገር የምናየውን በደግ ነገር ለውጠን ስናበቃ አገራችንን ብናለማ አገራችንን ሰላም ብናረጋት ተስደትም እንድናለን፣ ተልቂትም እንድናለን፣ ተድህነትም እንድናለን። አላህ ይህንን አላህ ይወፍቀን። የሰላም ጊዜ፣ የልማት ጊዜ፣ የመዋደድ ጊዜ፣ የፍቅር ጊዜ እንደተባለው አላህ ያድርግልን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰማይ ናፈቀው አሰላም አለይካ፣ ተቅዋውን አንግቦ አሰላም አለይካ፣ ኸልቁን ጠባቂው አሰላም አለይካ፣ ህጉ የረቀቀው የራቀው ማናው ነቢ ውዴ አሰላም።
السلام على يا زيني، السلام على، السلام على حبيبي، السلام على ጣዖትን የሻረ ያኔ السلام على አብደላ ዙልቢጀደይኒ السلام على